يا رمضان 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 أهلا بك رمضان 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 يا رمضان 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 أهلا بك رمضان رمضان.
والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه أما بعد። ውድ ጾመኞች በያላችሁበት ሆናችሁ ይህንን ጾም የምትከታተሉ፣ ይህንን ትምህርት የምትከታተሉ፣ በዚህ ጾም ላይ ሆናችሁ አላህ ጾማችሁንም ጾማችንን ይቀበለን። ሁላችንንም ትምህርታችንም የሚሆነው ጾምን በተመለከተ ነው። باب لا يتقدم رمضان بصوم، لا يتقدم رمضان بصوم። ረመዳንን በመጠባበቂያ ጾም አስቀድሞ መቀበል ክልክል ነው። ረመዳን لا تتقدمه بصوم። أبو هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: لا يتقدمن أحدكم رمضان بصوم يوم أو يومين። አንድ ቀን በመጾም ወይ ሁለት ቀንን በመጾም አስቀድሞ ረመዳንን መጠባበቅ የለበትም። አንዳንዶች ምን ያደርጋሉ? አሮጊቶች ወይም ሽማግሌዎች ናቸው አሉ እንዲህ የሚያደርጉት። ወጣትም ሊያደርገው ይችላል። ረመዳን መቼ ነው ብሎ ወደ አንድ ሼክ ይልካል። የድሮ ነው እንግዲህ ጨረቃው ምናምን በሌለበት ረመዳን መቼ ነው ብላችሁ ንገሩልኝ ብለው ይልካሉ ለአንደኛው። የዛሬ 21 ቀን ጾማችሁ ዋሉ ብለው ይልካሉ አንድ ሼክ። ያኛው ደግሞ የነገ 21 ቀን ጾማችሁ ዋሉ። አሁን ሁለቱ ሼሆች ተካለፉ አይደል? ስለዚህ ያ ሰፈር ምንድነው የሚያደርገው? ከዚያ በኋላ እንግዲህ ምንም ምንም እንትን የለውም፣ information መምጫ የለውም። የሁለቱ ሼኾች መልእክት ነው። ምን ያደርጉታል? ይሄ ሼኽ እንዲህ ብለዋል፣ ይሄ ሼኽ እንዲህ ብለዋል፣ ምን እናርግ? አይ አንድ ቀን ቀደም ብለን እንጾም ከሁላቸው። ይሄኛው ሼኽም ከሳቸው ደግሞ ቀደም ብላችሁ ጹሙ የሚል ከነበረ እንዳያመልጠን አንድ ቀን ሁለት ቀን ቀድመው ጾሙ። ትክክለኛው ያኛው ከሰውዬ ከሆኑ የመጨረሻው ሰውዬ ከሆኑ ስንት ቀን ጾሙ ማለት ነው? አስቀድመው ሁለት ቀን ጾሙ። አንድ አንድ ቀን ይጾማሉ። በሂሳብ ይመጡና ደግሞ አንዳንዶቹ በሂሳብ ይመጣሉ። ጨረቃው ገና ላይ ያለ ሳያልቅ ሻዕባን እነሱ ጾም ይጀምራሉ። ለምን ሲባሉ እኛ በሂሳባችን ገብቷል እና ስንት ቀን ልትጾሙ ነው? እስከ መጨረሻው ድረስ ረመዳን እናንተ ጋር እንጾማለን። አይ ታየ እስከምትሉን እንጾማለን፣ ችግር የለውም። እኛ እንዳያመልጠን ነው። እዚያ ሸዋልም ሊጾሙ ማለት ነው። በእነሱ ሂሳብ ሸዋል ገብቶ ሊጾሙ ማለት ነው። ነቢ عليه الصلاة والسلام لا يتقدمن أحدكم رمضان بصوم يوم أو يومين፣ አንድ ቀን ወይ ሁለት ቀን በመጾም ከረመዳን በፊት መጠባበቂያ ጾም ክልክል ነው። إلا أن يكون رجل كان يصوم صومه فليصم ذلك اليوم። አንድ ያ ሰው ሲቀር አንድ ሰው ሲቀር አሉ ያ ሰው ምንድነው የሆነ ቀን የሚጾመው ቀን አለው። ለምሳሌ ሐሙስ የሚጾም ሰው ነው። ከረመዳን ጁሙዓ ሊያዝ ሐሙስ ደረሰ። ሐሙስን ቢጾም ችግር የለውም። لأنه كان يوم يصومه قبل ذلك። አሁን ረመዳን ለመጠባበቅ ብሎ አይደለም ያገኘው። طيب في سؤال
ቀዷ ይኖርበት
في سؤال ረመዳኑ ሐሙስ ለት ሆኖ ቢሆንና ያው ኢዕላን የተደረገው ጁሙዓ ነው ተብሎ ስለተጀመረ ሰውየው ግን ሐሙስ ጾሟል። በኋላ ሲታይ ግን ጨረቃው ሐሙስ ነበር መጾም የነበረበት ተብሎ ቢነገር ሌላው ሰው መቼም ቀዳ ያወጣል አይደል? ይሄ ሰውዬስ ምን ያርግ?
ያወጣል።
ሐሙስ የጾመው
ያወጣል።
እሳቸው ያወጣል አሉ። ያወጣል ጾሟል እኮ ሐሙስን።
አይነ ረመዳን
ነፍሉ ወደ ፈርድ ይቀየራል። አዎ ነፍሉ ወደ ፈርድ ማለት የሆነው ነገር እሱ ከሆነ ፈርዱ ሆኖ ከተገኘ ፈርዱ በቃ ሰዓት ላይ ነፍል መጾም አይቻልም፣ ክልክል ነው። ለዚህ ብሎ አሁን ነፍሰ ጡር ሴት ረመዳን ላይ ማፍጠር ትችላለች አይደለም? ማፍጠር ትችላለች፣ ግን ቀዷ አለባት። አሁን ተፈቅዶልኛል ብላ አፍጥራለች። ቀዷ ልጹም ብትል የትኛው ነው የሚሆነው? የዕለቱ ነው የሚሆነው። ሙሳፊር መንገድ ላይ ያለ ተፈቅዶልኛል ብሎ ሊበላ አስቦ አይ ቀዷም ስላለብኝ ቀዷ ያላውጣ ወይም ሐሙስ ስለምጾም ሐሙሴ እንዳይቀርብኝ ሐሙሴ ልጹም ቢል ምን ይሆናል? ፈርድ ነው የሚሆነው። ለማስቀደም አይደለም። እሱ ነው እንደነየተው እንትኑም ቢሆን ምንድነው የሚባለው ሱናውንም ቢሆን ቀዷውንም ቢሆን ሊሆን የሚችለው ማን ነው? ረመዳኑ ነው። ይሄ ቀን ለረመዳን ጾም የተዘጋጀ እንጂ ለሌላ ጾም የተዘጋጀ አይደለም። هذا اليوم من طلوع الفجر الصادق إلى غروب الشمس لا يصلح للصوم فيها إلا لرمضان. ነፍል ጾማለሁ፣ ተጠውዕ አደርጋለሁ፣ ነዝርን ጾምበታለሁኝ አይሆንም። إلا أن يكون رجل كان يصوم يومه فليصم ذلك اليوم. ያን ቀን ይጹም፣ ረመዳን ሆኖ ከተገኘ ረመዳን ሆኖ የሚታሰብለት ማለት ነው። باب النهي عن الوصال.
ከዚህ ጋር ተያይዞ መያዣና መፍቻ ላይ ማለት ነው። ከመካ ጋር መካ ሲያዝ የሚይዙ ይፈቱ አሉ ያለው እና እንዴት ነው?
የትም ዓለም ላይ ያለው ሰው በአንድ ጨረቃ ነው መጾም ያለበት። የትም አድርገው ይሄ اختلاف المطالع የሚባለው ነገር ነው። የፀሐይ መውጫ ሰዓት ይለያያል፣ የታወቀ ነው። በ9 ሰዓት ልዩነት፣ በ10 ሰዓት ልዩነት ያላቸው ሀገሮች አይተናል። 10 ሰዓት ልዩነትም ቢኖረው የኛ ሐሙስ የነሱም ሐሙስ ነው። የኛ ሐሙስ አሁን የሆነ አካባቢ ላይ አሁን ብንደውል ገና ሌሊት ያሉ አሉ ያልጀመሩ ጾማቸውን፣ ግን የሚነጋው ሌሊት የነሱ ሐሙሳቸው ነው። የኛ ሐሙስ ጨረስን አይደል? ወደ ምዕራብ ያሉት ሰዎች አሁን ገና ናቸው። ሲነጋ ግን ሐሙስ ነው፣ መጾም አለባቸው። ስለዚህ لكل بلد رؤيته ለያገሩ ሁሉ ማየት አለበት፣ ካላየ አይወጅበትም የሚል የብዙሃን ዑለማዎች አቋም ቢሆንም صوموا لرؤيته وأفطروا لرؤيته فإن غم عليكم فأكملوا عدة شعبان 30 يوما አንዱ ነው፣ መመሪያው አንድ ነው። ለእያንዳንዱ አገር صحيح ድሮ ላይገደድ ይችላል። ይህ ሰው ለምን ለምሳሌ እዚህ ሀገር ቢታይ ኢትዮጵያ ለኢትዮጵያ ሕዝብ ታይቷል ብሎ ለመንገር 5 ቀን ይፈጃል፣ 6 ቀን ይፈጃል ለማድረስ። አለዚህ አይደለም ከአዴት ሞጣ ጨረቃ ተይዟል ብሎ ለመናገር ረመዳን በዚህ ቀን ነው ታይቷል ጨረቃው ብሎ አዴት ያዩ ሰዎች ለሞጣ ለመላክ አንድ ቀን ተኩል ይፈጀባቸው ነው። ስለዚህ ሞጦችን ማየት አለባቸው፣ አዴት ማየት አለበት፣ ጎንደር ማየት አለበት፣ ባህር ዳር ማየት አለበት፣ ደሴ ማየት አለበት። ለየራሱ አግባብ ነው። ደሴ ከተማ ላይ ከተማው ስላየ ገጠሩ ሁሉ አይቷል ማለት አይደለም። በዚህ አይነቱ አጋጣሚ ላይ ካልታየ መታየቱ ካልተነገረው ችግር የለውም። አሁን ግን ታየ ሲባል መካ ላይ ወይም መዲና ላይ ወይም ሪያድ ላይ ጨረቃው ታይቷል ብሎ ተረጋግጦ ተመስክሯልና ነገ ጾም ነው ሲሉ እኛ የቱን እንሰማለን? ገጠር ላይ እዚህ አባይ በረሃ ላይ ሁለት ትሰማለህ። ይሄንን በሬዲዮ መጾም አለብን። ያንተ ጨረቃ ከሰማይ አይመጣ ከመሬት አይወርድ፣ ሌላ ጨረቃ የለም። ያው ጨረቃ እኮ ነው። አሜሪካን ያለውም እንደዚሁ። ስለተለያየን አዎ ተለያየን፣ ግን ሌላ ቀን የለም። የኛ ሐሙስ የሚቀጥሉት ከኛ ኋላ የሚነጋላቸውም ሰዎችም ሐሙሳቸው ነው። ከኛ በፊት የነጋላቸውም ሰዎች ምናቸው ነው? ሐሙስ ነው። ስለዚህ ሐሙስ ጾም ነው ከተባለ ሐሙስ ጾም ነው። ይህ اختلاف المطالع ተብሎ አንዱ ገሌ ሀገር ያዘ ገሌ ሀገር አልያዘም በጣም ያሳፍር። አንዳንድ ጊዜ እኮ በመንሀጅ ልዩነት በዚህ በመዝሀብ ልዩነት እንኳን አይተው አንጾምም የሚሉ አሉ። ለምሳሌ ኢትዮጵያና ከአዲስ አበባና መካ ቢታይ ጨረቃው መቼም መካ ከታየ ሪያድ ይጾማል አይደል? طيب ከሪያድ እና ከአዲስ አበባ ለመካ እንደ ፀሐይ መውጫና መግቢያ ማን ነው የሚቀርበው? አዲስ አበባ እኮ ነው አይደል? አዲስ አበባ ላይ ከዚህ መግሪብ ከመካ መግሪብ በጣም ትንሽ ነው የምንዘገየው። ከጅዳ መግሪብ ላይ እንደውም አብረን የምንሰግድ ይመስለኛል። ታዲያ ሪያድ ግን ልዩነት አለው፣ የግማሽ ሰዓት አካባቢ የሚሆን። አዎ። እነዚህ ለምንድን ነው የሚጾሙት? ያኛው ለምን አይጾሙም? አንድ ስለሆነ ነው። የ2 ሰዓት፣ የ3 ሰዓት፣ የ5 ሰዓት ሄዶ ሄዶ የመጨረሻ እኔ የሰማሁት ልዩነት የ11 ሰዓት ልዩነት አለ። የ12 እንኳን የለም። የ12 ቢሆን ቀኑ ሊለይ ይችላሉ የሚል ነገር ሸክ ነበረኝ። አላኩል ያህል እኔ ብዙ መሻይኾቹን አናግሬያለሁ፣ ብዙ መጽሐፎች አንብቤያለሁ። አሁን በዚህ በስነ ፈለክ ተመራማሪዎች ሰዎችም የተጻፈውን ነገር ብዙዎችን አይቻለሁ። የገባኝ ዓለም በሙሉ በአንድ ጨረቃ ማጾም በአንድ ጨረቃ ማፍጠር አለበት ነው እንጂ ለእያንዳንዱ በገሌ ሀገር ነገ ይጾማል፣ በገሌ ሀገር ዛሬ ተጾሟል ብለን መለያየት የለብንም። ጀዛከላሁ ኸይረን፣ ባረከላሁ ፊክ።